Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ስጦታ ለማየት እዚህ ተገኝተናል። እስቲ ኢንሻአላህ እንግዲህ አላህ Subhanahu Wa Ta'ala ኸይር የሚሆን ያርገው፣ የምንጠቃቀምም አላህ ያደርገን። በዛሬው ርዕስም እንግዲህ ሱብሃንአላህ ርዕስ እንኳን አይደለም፣ አንድ ሰሞኑን ሲያሳስበኝ የነበረ ጉዳይ አለ። ይኸው ምንድነው? ኢትዮጵያ ውስጥ በጣም በሰፊው እየተካሄደ ያለ ነገር አለ እና የሙስሊሙንም community የሙስሊም ያልሆነውንም community እየበተነ ያለ ነገር አለ እና ምንድነው ወዴት እያመራ ነው? ባለፈው ሳምንት አንዳንድ ነገሮችን ጠቅሼላችሁ ነበር። ይኸው ምንድነው? በዚህ በንብረት ጉዳይ መጣላት፣ በንብረት ጉዳይ እርስ በርስ መባላት ወዴት እየወሰደን ነው? አላህን መፍራት የሚባለው ነገር ከክልሉ ወጥቷል። በቃ ማንም ሰው አላህን አይፈራም። በተለይ ሙስሊሙ ህብረተሰብ ላይ በአብዛኛው እንደዚህ አይነት ነገር ይታያልና በጣም ያሳፍራል። ለዚች ለዱንያ ቤታችን፣ ለአጭሯ ቤታችን፣ ለትንሿ ቤታችን ቤተሰብ ሲጋደል ስታዩ፣ ቤተሰብ ሲካሰስ ስታዩ ዲኑ የት ጋ ነው ያለው? አላህን መፍራት የሚባለው ነገር የት ጋ ነው ያለው የሚለው ነገር ያሳስበኛል። እኔን በአይኔም ያየሁት ነገር ስላለ ነው። አንድ ምሳሌ ልጥቀስላችሁ። የዛሬ 3 ዓመት ኢትዮጵያ በነበርኩ በሄድኩበት ጊዜ ፍርድ ቤት ለዚሁ ለመሬት ጉዳይ ለካርታ ምናምን ሄጄ ነበርና አንዲት ሴትዮ አጠገቤ ቁጭ ብላለች። ሙስሊም አይደለችም፣ የክርስትና እምነት ተከታይ ነች። ጥቁር በጥቁር ለብሳ ታለቅሳለች። እና ምን ሆነሽ ነው አልኳት። ባለቤቴ ከሞተ 3 ቀኑ ነው አለች። እና የባለቤቴ ቤተሰቦች ንብረቱን እንካፈላለን በሚል ክስ መስርተው በሶስተኛው ቀን ክስ መስርተው አሜሪካ እንኳን የምትኖር ልጃቸው ለመካፈል መጥታለች አለች። አላሁ አክበር። ሴትዮዋ ገና ሀዘን ላይ ነች። ሶስተኛ ቀኑ ነው። የባሏ ሀዘን እንኳን አልወጣላትም። በንብረት እንደገና መጋደል፣ በንብረት እንደገና መካሰስ። ያ ጀማ የት እየሄድን ነው? ለሚቀጥለው ትውልድ ምንድነው የምናወርሰው? አሁንም እያለ ያለ ነገር ይሄ ነው። በቃ እናትና አባት ነበሩ ቤቱን ቀጥ አድርገው የሚይዙት ምሰሶቹ። እናትና አባት ወደ አኺራ ከሄዱ ያ ቤት ፈረሰ፣ አለቀ። አብዛኛው ቤተሰብ ጋር የሚታየው ነገር እናትና አባት ወደ አኺራ ከሄዱ የዱንያው ጉዳይ በዛ ቤት ላይ በቃ ፈረሰ። ሁሉም ሲጋደል፣ ሁሉም ሲጣላ፣ ሁሉም ሲካሰስ ነው የምታዩት። ለየትኛው ቤታችን ነው፣ ለየትኛው እድሜያችን ነው በእንደዚህ በንብረት የምንጋደለው የምንካሰሰው? እንዴት በየትኛው ዘመን ታይቶ የሚታወቅ ነገር ነው? እናትና አባቶቻችን በህይወት ባሉ ጊዜ ይሄን ነገር ቢሰሙ ምንድን ነው የሚሉት? እንዴት ልጅ አባቱን ይከሳል? አባት እንዴት ብሎ ወንድምና እህት ተካሰው እንዴት ፍርድ ቤት ይቀርባሉ በአንድ ጉዳይ ላይ? እንዴ ያሳፍራል። እዛው የነገርኳችሁ ፍርድ ቤት ውስጥ ልጅ እናቱን ከሶ መጣ፣ በንብረት ማለት ነው። አባትየው ሞቷል። ልጅየው እናትየውን ከሰሰና መጣ። ዳኛው ምንድን እንዳለው ታውቃላችሁ? እንደ ህጉ መፍረድ አለብኝ ዳኛ ስለሆንኩ እንጂ እንደ ህጉ ባይሆን ኖሮ አንተን ነበር እስር ቤት ማስገባህ አለው። ልጅ እናቱን ከሶ ማለት ነው። እና አሁንም እየተባላ ያለበት ሰው በጣም እየተባላ ያለበት ጉዳይ ይሄ ጉዳይ ነው። ለምንድን ነው ብዙዎቻችን ውጭ ያለን ሰዎች በተለይ ይሄንን ነገር በቃ ከልብ ያየነው አይመስለኝም። ምክንያቱም እኛ እንደክማለን፣ እንሰራለን፣ ገንዘብ እንልካለን፣ ቤት እንሰራላቸዋለን እዛ ለቤተሰቦቻችን ብለን ከተወሰነ አመት በኋላ ስንሄድ ምንድነው የሚያጋጥመን? ተካሰው ተባልተው ምን ተብሎ ቤቱ ካልተሸጠ ተብሎ ሌላ መከራ ውስጥ፣ ከዛ በኋላ ያ ሁሉ አመት ሰርተን ያ ሁሉ አመት ለፍተን የላክነውን ብር እዛ ጋር እንደዚህ ብክንክን ሲል ስናይ እኛም ሞራላችን ተነክቶ እንደገና ወደ ሀገራችን እንመለሳለን። አብዛኛው ሰው ችግሩ ይሄ ነው። ስለዚህ ያለው ሐቅ መሬት ላይ ያለውን ሐቅ መነጋገር ይገባናል። ለምንድን ነው፣ የት እየሄድን ነው? ምንድነው ወንድምና እህት የሚካሰስበት ምክንያት? በንብረት የምንጋደልበት የምንጣላበት ምክንያት ምንድን? ለየትኛው ዱንያ ነው? ወላሂ በንብረት የምትጣሉ ሰዎች ምናልባት እንደው የምታዳምጡኝ የምታዩን ካላችሁ አንድ ጥያቄ ብቻ ራሳችሁን ጠይቁ። ይሄው ምን አይነት ጥያቄ መሰላችሁ? ቤቱን የሰሩት ሰዎች አሉ ወይ? ቤቱን ከመጀመሪያው ጀምሮ መሰረቱን ጥለው የሰሩት ሰዎች በህይወት አሉ? እነሱ በህይወት ከሌሉ ታዲያ እነሱ ከሄዱ በኋላ እኛ ለዛ ቤት ስንጋደል እኛም እኮ ነገ ጥለነው እንሄዳለን እንዴ? እናትና አባቶቻችን የዛሬ 60 70 ዓመት የሚሆን ያንን ቤት ሲመሰርቱት ሱብሃንአላህ በሰላማዊ መንገድ በፍቅር መስርተውታል። እነሱ ጥለው ሄዱ። እኛ እኮ አንዲት ድንጋይ አላቀበልንም። ያንን ቤት ለመስራት አንድ ድንጋይ አቀብለናል? ግን ዛሬ እነሱ ከሄዱ በኋላ በዛ ንብረት በዛ ቤት እንጣላለን። ለምን? ወንድምና እህቶቻችንስ ውጭ ያሉት አያሳዝኑንም? ሰርተው ደክመው ጥረው ግረው ባመጡት ገንዘብ በላኩት ገንዘብ እዛ ጋር ቁጭ ብለን ቤቱ ከተገነባ ካለቀ በኋላ የኔ ነው ይገባኛል እያልን ከወንድምና ከእህቶቻችን ጋር የምንጋደልበት የምንጣላበት ምክንያት? አላህ Subhanahu Wa Ta'ala በረካውን በመጀመሪያ ደረጃ ያነሳዋል። ለነገሩ በረካው የተነሳው እናትና አባቶቻችን የሄዱ ጊዜ ነው። እነሱ ወደ አኺራ የሄዱ ጊዜ በረካው ተነስቷል። ከዛ በኋላ ለምንድን ነው ዱንያ ላይ ደግሞ የሚገርመው ነገር እኮ በዚህ ጉዳይ ስንጋደል እንቆይና መጨረሻ ላይ ደግሞ ምንድነው ይሄ ዘመን ምንድነው አላህ ለምንድነው በረካውን ያነሳው? ለምንድነው ችግር የተፈጠረብን? ፈተናው ለምንድነው በእኛ ጊዜ በዛው እንላለን። ፈተናችንን ያበዛነው ራሳችንን እጆቻችን ባመጡት ጣጣ ነው እዚህ ውስጥ ነው የገባነው። አሁንም ወደ ኋላ እንመለስ። በንብረት የምንጣላ በንብረት የምንካሰስ ወንድምና እህቶች ወላሂ ቤተሰቦች ነገ አላህ ፊት እንቆማለን። ለዚች ለማትረባው ዱንያ አላህ ፊት እንቆምና አላህ Subhanahu Wa Ta'ala ይጠይቀናል። ያኔ ምንድነው የምንለው? እሺ አላህ ፊት መቆሙን እንኳን አንፍራው። መቼም ብንፈራው ኖሮ አናረገውም ነበር ይሄንን ነገር። እሺ ነገ አኺራ ላይ እናትና አባቶቻችንን ስናገኛቸው አላህ ሲያሳውቃቸው ዱንያ ላይ እኛ ጥለን ከሄድን በኋላ እኮ በዛ ንብረት ተጋደላችሁ አሉ። ለምን ልጄ ለምን ብንባል ምንድን ነው የምንመልሰው? ገንዘብ እኮ ነው፣ ሌላ ምንም ነገር የለም። ወላሂ እቺ ወረቀት ነች እኮ የምታጋድለን። ላኢላሃ ኢላላህ። አስቡት፣ የሰው ልጅ መሳሪያ ባይሰራ ኖሮ አገሮች ሰላም ይሆኑ ነበር አለ። አንዱ አንዱን ተነስቶ ያስፈራራል። ገንዘብ የሚባለው ነገር ደግሞ ባይኖር ኖሮ ሰላማዊ ኑሮ ነበር የምንኖረው። ግን አላህ Subhanahu Wa Ta'ala ገንዘብን የሰጠን እንድንጠቀምበት ነው፣ ኸይር ስራ እንድንሰራበት ነው። ከዛ አልፈን ግን አሁን እየተባላን እየተጋደልንበት ነው ያለነው። ይሄ አንድ ታሪክ ነው የነገርኳችሁ፣ አንድ ብቻ አይደለም። በሺህ የሚቆጠሩ ሰዎች አሉ እንደዚህ አይነት ማጥ ውስጥ የገቡ። አላህ መፍራት የሚባለው ነገር እርግፍ እኔ ሱብሃንአላህ የሆኑ ቤተሰቦች በዚህ ጉዳይ ተጣልተው ሽማግሌዎች ተሰብስበው ሊያስታርቋቸው አንደኛው ጥፋተኛ ነው ተብሎ የተባለው ትልቁ ልጃቸውን አላህን ፍራ ሲሉት አላህ አላህ አትበሉኝ፣ እዚህ ውስጥ አላህን አታስገቡ አለ። ሱብሃንአላህ፣ አላህ ካልገባ ማን ነው የሚገባው? እንዲህ በቀላሉ እንዲህ በሰከንድ እኮ ሊያነሳህ የሚችል ጌታ እኮ ነው። እንዴት አላህን አታስገቡ ይባላል? በዚህ ላይ ደግሞ ቤተሰብ ሳያቅ ካርታ በድብቅ አውጥተው ቤተሰብ እዛው ላይ ያለ ቤቱን የሚሸጡ ሰዎችም አሉ ሙስሊሞች። አንድ ደግሞ የሰማሁት ታሪክ እንደዚሁ በላያቸው ላይ ቤቱን ሸጦባቸው ቤቱን ሸጠው እነሱ ውስጥ እያሉ ማለት ነው የሚገዛው ሰውዬ መጥቶ ውጡ ብሎ አስወጣቸው። ከዛ ከነበሩበት አዲስ አበባ ተፈናቅለው ሌላ ቦታ ሄዱ። የሚያሳዝነው ነገር ግን ይሄ ቤቱን የሸጠው ትልቁ ወንድማቸው 2 ሳምንት አልቆየም። አላህ Subhanahu Wa Ta'ala ነፍሱን ወሰዳት፣ ወደ አኺራ ሄደ። ብሩንም አልበላውም። እሺ ምንድነው አሁን ይሄ? ገንዘቡንም ሳይበላው ህይወቱንም አጣ። አላህ ጋር ተጠየቀ። ነገ የጀሃነም እሳት እኮ አለ። ይሄው አሁን እዚህ የተቀመጥኩበት ቦታ ፀሐዩ እያቃጠለችኝ ነው። እኔ ከዚህ ባሰ የጀሃነም እሳት ግን አለ። ወላሂ አላህን ልንፈራ አይገባም? እንዴ በጣም ብዙ ችግሮች እኮ አሉ ያልተፈቱ። ገና በጣም ብዙ የምናያቸው ችግሮች፣ ትልልቅ ችግሮች አሉ። እዛ ውስጥ መግባት አልቻልንም እኮ። ከታች ያሉ ትንንሽ ችግሮች እግሮቻችን እየጎተቱ እየያዙን እኮ ነው። ባልና ሚስት በጣም መዓት ችግር ያለባቸው አሉ። በልጅ ጉዳይ በጣም የሚጣሉ ብዙ አሉ። ይሄን ሳንፈታ እንደገና ደግሞ አሁን ይሄው እንግዲህ የቤተሰብ ደግሞ በንብረት የመጣላት ነገር ጥንቅር ብሎ ለምን አይቀርም? ወንድሜ ወላሂ ወንድምህ ይበልጣል እኮ ከዛ። እንዴ የእናት አባት ልጅ ከአንድ ማህፀን የወጣችሁ እሱ ይበልጣል እኮ። እህትሽ ትበልጣለች እኮ ከዛ። ንብረት እኮ እልም ብሎ ይሄዳል። ወላሂ እኛም ነገ ጥለነው እንሄዳለን። እናትና አባቶቻችን ይሄን ቤት ገንብተው ሰርተውት 20 ዓመት፣ 30 ዓመት፣ 40 ዓመት ኖረውበት ጥለውት ሄደዋል። እኛም አሁን እንደዚህ ተጋድለንበት ቤቱን ጥለነው እንሄዳለን። ቤቱ ግን ምንም አይሆንም፣ ይቀመጣል። የሚቀጥለው ትውልድ ይመጣና ደግሞ እንደዚሁ ሲጋደልበት ቆይቶ ጥሎት ይሄዳል። ቤቱን አላህ እስከፈቀደለት ድረስ ይቆያል። ከዛ በኋላ ይወድማል። መጨረሻ ላይ ጥለነው ለምንሄደው ዱንያ አኺራችንን ለምን እናበላሻለን? አላህን እንፍራ፣ አላህን እንፍራ ሁላችንም። ወላሂ ብንተወው እኮ ደግሞ ቀላል ነው፣ ምንም ችግር የለውም። ለምን አንተወውም? እሺ ተጨቃጨቅን፣ የፈለገውን 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ብር ያውጣ፣ ያ ብርም ያልቃል እኮ። አብዛኛው ችግር ደግሞ የሚፈጠረው ምንድነው? ስምምነት ይደረግና በቃ የተወሰነ ገንዘብ ለዚህኛው ወንድማችን ወይም የተወሰነ ገንዘብ ለዚህ እህታችን ይሰጥ ይባልና ከተሰጠ በኋላ ሰላም ወረደ ከተባለ በኋላ ከትንሽ ጊዜ በኋላ ያ ብር ሲያልቅ ደግሞ ተመልሶ ይመጣሉ። ነገር ይፈለጋል እንደገና እንደ አዲስ። ወንድሙን ሊገድል የሚፈልግ ሰው አለ። ሙስሊም ወንድሙን ሊገድል የሚፈልግ፣ ወንድሙን ገሎ እሱ ጀሃነም መግባት የሚፈልግ ማለት ነው። በዱንያ ጉዳይ በዚህ ጉዳይ ተጣልተው ወንድሜን እገላለሁ ብሎ ያለ ሰው አለ። እንደዚህ በጆሮዬ እገለዋለሁ ልገለው ነው ሽጉጥ ያለው ሰው። እሺ ወንድምህን ገደልከው፣ በዱንያም ላይ መንግስት ዝም አይልህም። ወንድምህን ስትገለው እስር ቤት ትገባለህ፣ ትማቀቃለህ፣ ወይ ሞት ፍርድም ሊፈረድብህ ይችላል። ከዛስ አላህ ጋር ስትቀርብ ወንድምህን ለምን ገደልከው ስትባል ምን ልትል ነው? በዱንያ ጉዳይ በቤት ጉዳይ ተጣልተን አላሁ አክበር። ከዛስ ጀሃነም የሚባል ነገር አለ፣ ዘላለም ቃጠሎ። እሱ ሳያስፈራም ተውለት፣ ተይለት። ወላሂ ምንም የትም አያደርሰንም።
አላህ Subhanahu Wa Ta'ala እኮ ረዛቅ የሆነ ጌታ ነው። እሱ እኮ ርዝቅ ይሰጠናል። ወላሂ ጢንዚዛውንም ንቡንም ትሉንም የሚያበላ ጌታ እኮ ነው። እሱ ይረዝቀናል። ሰላም ፈልገን ለአላህ ብለን ነገሩን ብንተወው አላህ Subhanahu Wa Ta'ala ያበላናል፣ ያጠጣናል፣ ሌላም ቤት ሊሰጠን ይችላል። ውጭ ያለን ሰዎች እስቲ በብዛት አሁን አብዛኛው ሰው በስንትና ስንት ሚሊዮን የሚቆጠር ሰው ውጭ በስደት የሚኖር ህዝብ ነው አይደለም? ከቤተሰቦቼ ተለይቼ ውጭ እኖራለሁ ብላችሁ አስባችሁ ነበር? የ8 የ9 ዓመት የ10 ዓመት ልጅ እያላችሁ ወደፊት እኔ ትልቅ ስሆን ሳውዲ ሄጄ እኖራለሁ፣ ዱባይ ሄጄ እኖራለሁ፣ አሜሪካ፣ ስዊድን ብላችሁ አስባችሁ ነበር? ማንም አላሰበም አይደለም? አላህ Subhanahu Wa Ta'ala ተርቲቡ ይሄ ነው። ግን የተወሰነ ዓመት ኢትዮጵያ ውስጥ አኖራችሁና ከዚህ በኋላ ደግሞ ህይወታችሁ የሚቀጥለው እዚህ ሀገር ነው ብሎ አመጣችሁ። ይሄን ያደረገው አላህ አይደለም? ታዲያ ከዚህ በኋላስ ያለውን ህይወታችን ሊለውጠው አይችልም? ከዚህ በፊት የነበረው እንደቀየረው ይቀይረዋል። አላህ ምንም የሚሳነው ነገር የለም፣ መተማመን ነው። ነገር ግን ለዱንያ ብለን ወንድም እገላለሁ እህት እገላለሁ ድረስ መደረሱ በጣም የሚያሳፍር ነገር ነው። ወላሂ በሌሎች ጉዳዮች የምንታገለው፣ በሌሎች ጉዳዮች የምንጨቃጨቀው፣ በመጅሊሱ ትላላችሁ፣ በዚህ በዚህ በአት ችግር አለብን። እሱ ሁሉ በቂ ነው። እንደገና ደግሞ አሁን የቤተሰብ ችግር አለ። እዚሁ የምናውቀው እዚሁ እንኳን የምኖርበት ቦታ እንኳን ባልና ሚስት ችግር ላይ ወድቀው ሊታረቁ የሚመጡ አሉ። ልጅ ማሳደግ አልቻልኩም ብለው የሚመጡ አሉ። ድሃ ታውቃላችሁ፣ አሜሪካን ሀገር በጣም የተቸገረ ድሃ እንዳለ የማይጠበቅ ነገር። አሜሪካን ሀገር ሰው እንዴት ድሃ ይሆናል ትላላችሁ፣ ግን አለ። እዚህ ሙስሊሞች አሉ የተቸገሩ፣ በየመስጊዱ እርዳታ የሚሰበሰብላቸው። ታዲያ ይሄንን የሚያደርገው አላህ Subhanahu Wa Ta'ala ነው። የሚሰጠውም የሚነሳውም አላህ Subhanahu Wa Ta'ala ነው። እኛ አስበንም አቅደንም በመጀመሪያ ደረጃ ስንፈጠርም ከአላህ ጋር Subhanahu Wa Ta'ala ጋር ቁጭ ብለን ተነጋግረን አይደለም የተፈጠርነው። አላህ Subhanahu Wa Ta'ala በሚፈልገው መልኩ ቀርጾ ከእናታችን ማህፀን አወጣን። ስንኖርም እዚህ ዱንያ ላይ እኛ በፈለግነው መልክ አይደለም። እኔ በፈለግኩት መልክማ ቢሆን ኖሮ መኖረው መጀመሪያም ከኢትዮጵያ አልወጣም። ከእናትና ከአባቴ ጉያ ስር ቁጭ ብዬ እድሜ ልኬን ብኖር ደስ ባለኝ፣ የእናቴን ጫማ እየጠረኩኝ። ግን አላህ አልፈቀደውም። እዚህ ነው የምትኖረው ብለው አለ። እሱ በሚፈልገው መልኩ ነው የሚሄደው። ወላሁ ጋሊቡን አላ አምሪሂ ወላኪን አክተረ الناس ላ ያዕለሙን ይላል አላህ Subhanahu Wa Ta'ala። አላህ እቅዱን በስራ ላይ የሚያውል ጌታ ነው። አብዛኛዎቹ ሰዎች ግን ይሄንን አያውቁም። የአላህ እቅድ ደግሞ በስራ ላይ ከመዋል ምንም የሚያግደው ነገር የለም፣ ወደድንም ጠላንም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ለምን እናስቆጣለን? የአላህን ቁጣ ለምን እናተርፋለን? ከወንድማችን ከእህታችን ላይ ነጥቀን እዛ ቤት ውስጥ ብንገባስ ከዛ በኋላ ሰላማዊ ኑሮ የሚኖር ይመስልሃል? በፍጹም። አላህ አድል ያለው ጌታ ነው። አላህ የሚያዳላ ጌታ አይደለም። ሐቁን የሚያይ ጌታ ነው። እዛ ቤት ከገባን በኋላ ግን አላህ Subhanahu Wa Ta'ala ኑሯችንን የመጨረሻ መጥፎ ኑሮ ነው የሚያደርግብን። እሺ ከዛስ የምንወልዳቸው ልጆችስ ምንድነው የምናወርሳቸው? አባቴ እንደዚህ አይነት ሰው ነበረ፣ እናቴ እንዲህ አይነት ሰው ነበረች፣ ከወንድምና ከእህቶቿ ጋር በንብረት ጉዳይ የምትጣላ የምትጋደል ነበረች። ይሄንን ያሉ ህፃናት እነሱም ነገር ደግሞ እንዲህ ሊያደርጉ ነው። አንተ ሚስትህን ትሪት የምታደርግበት መንገድ ነው ልጅህ ነገ ሚስቱን የሚያደርገው። አንተ እናትና አባትህን የምታደርግበት መንገድ ነው ነገ ተነስቶ ልጅህ አንተን የሚያደርግህ። አላህ አያዳላም። በትክክል ያችን ነገር ፍርደ ገምድል ያልሆነ ጌታ ስለሆነ በትክክል ያውላታል። ለምን በንብረት እንጋደላለን? ለየትኛው ዱንያችን ነው? ወላሂ እኔ እናትና አባቴ አላህ ይዘንላቸው የጀነት አላህ ያድርጋቸው፣ ከሄዱ ቆይተዋል። ከሄዱ ቆይተዋል። ግን ኢትዮጵያ ሄጄ ትናፍቃላችሁ። ኢትዮጵያ መሄድ አይደለም ቤተሰቦቻችሁን ድሮ ያደጋችሁበትን ቤት ለማየት ለመጀመሪያ ጊዜ ትናፍቃላችሁ። ሄድኩኝ እኔ በቃ በናፍቆት ቤቴን አየኋት፣ ደስ አለችኝ። ያደግኩባትን ማድ ቤቱን ምኑን ሳሎኑን በቃ የጨፈርኩባትን ጓሮውን ሄጄ ሁሉ ነገር ተደሰትኩኝ። ለመጀመሪያ ጊዜ ኢትዮጵያ ሄድኩ ጊዜ በጣም ደስ አለኝ፣ በቃ ከሚባለው በላይ በቃ ሄድኩኝ። ሰፈር ውስጥ ወጣሁ፣ ያደግኩበትን ቦታ አየሁት። ተመልሼ ቤት የገባሁ ምን እንደጎደለ ታውቃላችሁ? ግን እናትና አባት የሉ፣ ባዶ ሆነ ቤቱ ባዶ። ለምን ቤተ መንግስት የሚያክል ቤት አይኖረንም? ወላሂ እነሱ ከሌሉ ባዶ ነው። ሰው ከሌለው ምን ያደርጋል? ባዶ ሆነብኝ። ያ ሁሉ የተደሰትኩትን ነገር በአንድ ጊዜ ሙሽሽ አለ። ለምን? እናትና አባት የሉማ። እናት የለችማ። ቤቱ የምታሟሙቀው ቡና እያፈላች ዱዓ እያደረገች ቤቱ የምታሟሙቀው እናት የለችም። እንዴት ይሞቃል ቤቱ? መላእክታ እንዴት ይወርዳል? እዚህ ጋር ሸር ነው አሁን ያለው። በየቤቱ ያለው ሸር እኮ ነው፣ ተንኮል ነው። አባት የለም የምንኮራበት፣ ማታ ቤት ሲመጣ ደስ የሚለን፣ በር ሲያንኳኳ አባታችን መጣ ብለን የምንጽናናበት አባት የለማ። ቤቱ ጭር ብሏል። ጭር አያስፈራ? በጣም ያስፈራል። ለምን ዛሬም እየተካሄደ ያለው ነገር ይሄ ነው። ለጊዜያዊ ጥቅም ብለን ለትንሽ ነገር ብለን ቤተሰቦቻችን እያጣናቸው ነው። ወንድምና እህቶቻችን እያጣናቸው ነው። ያኔ ምን ይፈጠራል? ቤቱን እሺ ይውሰደው ሄሊ ተብሎ እንኳን ቢሰጠን ብቻችንን ስንኖርበት ወላሂ ልባችን ካልተረጋጋች፣ ልባችን ካልተረጋጋ ሰላማዊ ኑሮ አንኖርበትም። ያንን ቤት ልብ ደግሞ የምትረጋጋው በአላህ Subhanahu Wa Ta'ala ብቻ ነው። አላህ ካላረጋጋት ሁልጊዜ busy የዱንያ ጉዳይ የሚያሳስበው ሰው አለ አላህ Subhanahu Wa Ta'ala ድህነትን እዚህ አይኑ ላይ ያደርግበትና ሁሌም busy ነኝ busy ነኝ busy ነኝ ሲል እንዲል አደርገዋለሁ አለ። የአኺራ ጉዳይ የሚያሳስበው የአኺራን ጉዳይ የሚያስቀድም ግን ልብ ውስጥ መረጋጋትን እሰጠዋለሁ ብሏል አላህ Subhanahu Wa Ta'ala። ያችን መረጋጋት የምንፈልግ ከሆነ ወደ አላህ ፊታችንን እናዙር፣ እንቶ ይሄንን ነገር ግድ የለም በቃ ትክክለኛ እንዳልሆን እኮ ልባችን ይነግረናል፣ ህሊናችን ይነግረናል እኮ። ልክ ያልሆንን ሰዎች እኮ ቤት ስንተኛ ማታ ዛሬ የሰራኸው ስራ እኮ ልክ አይደለም፣ ግን ደግሞ በቃ መብቴ ነው መሆን አለበት ብለን ስለምናስብ ነው። ያ ጀማ ወላሂ ቤት ያለ ሰው ባዶ ነው። ቤት ያለ ሰው የትም አያደርሰን፣ ባዶ። ቅድም እንደነገርኳችሁ እኔ ባዶ እንደሆነብኝ ባዶ ይሆንባቸዋል። ምን ዋጋ አለው? በረንዳው ላይ ቁጭ ብዬ ወይም በረንዳው ላይ ቆሜ እንደዚህ እያየው ጣራ ጣራውን ወደ ኋላ ተመልሼ ሳሎኑን ማድቤቱን ሁሉንም ስመለከት ምንም ነገር በቃ ሰው የለም። ዋናዎቹ የሉማ፣ የዛ ቤት በረካ የሉማ፣ ያንን ቤት ይዘውት የነበሩት ምሰሶዎቹ የሉማ። እናትና አባት ናቸው እኮ ወላሂ አንዳቸው እንኳን ከጎደሉ እኮ በቃ የለም፣ ባዶ ነው የሚሆነው። ለምን ሁልጊዜም ቤተሰቡን ለመያዝ ነው እነሱ የሚኖሩት። እኛ ደግሞ አሁን ቤተሰቡን ለማፍረስ እየሰራን ስለሆነ እኮ አላህ ይሄንን ያዋል። አንዳንድ ጊዜ እንደውም ወላሂ ነው የምላችሁ እንኳን ወደ አኼራ ሄዱ የሚያሰኝ ቤተሰብ ደግሞ አለ። እናትና አባት ይሄን ሳያዩ እንኳን ወደ አኼራ ሄዱም የሚያሰኝ አለ። ይሄንን ላያሳያቸው ስለፈለገ ነው አላህ Subhanahu Wa Ta'ala ወደ አኼራ እንዲሄዱ ያደረጋቸው በጊዜ። ወንድሞቼና እህቶቼ በንብረት የምንጋደለው ነገር ወላሂ አላህን ፈርተን እናቁመው። ዱንያ ታልቃለች። እንኳን ዱንያ አይደለችም እቺ የምታያት ፀሐይ እዚህ ከላይ ከጭንቅላቴ ላይ ያለችው እሷም እንኳን ጊዜዋ ሲደርስ ቀልጣ ታበቃለች። በቃ አላህ Subhanahu Wa Ta'ala ይሰጣል ለሁሉም። አላህ ያለው ጌታ ነው። ነገር ግን ትክክለኛ በሆነ መንገድ ሐላል በሆነ መንገድ እንጠይቀው፣ እጃችንን ዘርጋ። በወንድሜ በእህቴ ላይ እንቅልፍ አጥቼ ምቀኛ ሆናለሁ ብዬ ያልፍልኛል ብዬ እነሱን አጥፍቼ ከዛ በኋላ ጥሩ ሰላማዊ ኑሮ መኖር የለም። በየፍርድ ቤቱ ስትሄዱ የምታዩት ይሄንኑ ነው፣ መካሰስ ነው። በየፍርድ ቤቱ ስታዩ ፋይል ሲገለበጥ አብዛኛው ፋይል ያለው በንብረት ጉዳይ ነው። እንዴ በገንዘብ ጉቦ ተሰጥቶ ሌላ ካርታ ወጥቶ እንደገና ወንድምና እህትን በቃ እዚህ ጋር ቁጭ ብሎ ማስለቀስ፣ ቤተሰብ ማስለቀስ። እናት በህይወት እያሉም እኮ የሚደረግ ነገር እኮ አለ። ደግሞ የሚያሳዝነው ነገር እናትየው ታመው አልጋ ላይ ተኝተው እኮ ልጆች እዛ ጋር ይጋደላሉ። ገና አልሞቱም እኮ። እናትና አባቱን ደግሞ መሞት የሚጠብቅም አለ። ዝም ብዬ አይደለም የምላችሁ ከምሰማው ነገር ነው። ይሄ ሽማግሌ አይሞትም እንዴ አይሄድም እንዴ እንደዚህም የሚል ሰው አለ። ንብረት ለመውረስ ላ ሐውላ ወላ ቁወተ ኢላ ቢላህ። ወዴት እንዴት? አላህን እንፍራ፣ አላህን እንፍራ። ያለን ነገር ወላሂ ከበቂ በላይ ነው። አላህን አላመሰገንነውም እንጂ ያለን ነገር ከምንለው ከበቂ በላይ ነው። ወላሂ አላህ Subhanahu Wa Ta'ala አመስጋኝ ባሮቹን ይወዳል። ለኢን ሸከርቱም ለአዚደነኩም ብሏል አላህ። ለአዚደነኩም እጨምርላችኋለሁ ካመሰገናችሁኝ ሲል አላህ Subhanahu Wa Ta'ala ምን እንደሚጨምርልን ለምን ክፍት እንዳደረገው ታውቃላችሁ? ዑለማዎች ሲናገሩ ለአዚደነኩም ብሎ አላህ Subhanahu Wa Ta'ala ክፍት ያደረገበት ምክንያት ብዙ ነገር ውስጡ ስላለው ነው አሉ። ብዙ ነገር አላህ ለኢን ሸከርቱም ብሎ መኪና ሰጣችኋለሁ አላለም። ለኢን ሸከርቱም ብሎ ቤት ሰጣችኋለሁ አላለም። ክፍት አደረገው በቃ። ለምንድን ነው ክፍት ያደረገው? በቃ እናንተ የምትጠይቁኝን ነገር እሱኑ ራሱ ጨማምርላችኋለሁ። ምንድነው የሚጨምርልን? ማንኛውንም የጠየቅነውን ነገር ሐላል እስከሆነ ድረስ አላህ ይጨምርልናል። ምንድነው መሆን የሚጠበቀው ከኛ? አላህን ማመስገን፣ አላህን አመስጋኝ ባሪያ መሆን አንርሳ። ራሳችንን ከሌሎች ጋር እናወዳደር። ለምን መሰላችሁ ራሳችንን ከሌሎች ጋር ማናወዳድረው? ለነሱ የሰጣቸው ለኔ አልሰጠኝም ብለን ስንል ከወንድምም ከእህትም ይሁን ከሌሎች ሰዎች ጋር እነሱ ፈተና የሌለባቸው እንዳይመስላችሁ። እነሱም ፈተና አለባቸው። በሰጣቸው ልክ አላህ Subhanahu Wa Ta'ala ይፈትናቸዋል። አዋቂው ጌታ አያዳላም፣ በትክክል ነው ለሁሉም የሚሰጠው። ስለዚህ አላህን እናመስግነው ባለን ነገር አልሐምዱሊላህ። እስቲ ዛሬ ጠዋት ስትነሱ አላህን አመስግናችሁታል? አመስግነናል? ከምን ጊዜውም ከምንም ነገር በላይ ጠዋት ስንነሳ አልሐምዱሊላህ ረብል ዓለሚን ጌታዬ ስላነቃኸኝ አይደለም እስልምናን ስለሰጠኸኝ። አንተ እስላም ባታረገኝ ኖሮ ጌታዬ እስልምናን ባትሰጠኝ ኖሮ ማን ይሰጠኝ ነበር? በምን አውቀው ነበር? እስላምን ባይሰጣችሁ ኖሮ መጨረሻችሁ የት ይሆን ነበር? ለዚህ አመስግነነዋል። አላህ ጤና አልሰጠንም፣ ለጤንነታችን አመስግነነዋል። ሙሉ ጤነኛ አላደረገንም አላህ Subhanahu Wa Ta'ala፣ ለዛ አመስግነነዋል። የታመመ ሰው ስላላየን እኮ ነው፣ የሚሰቃይ ሰው ስላላየን ለጤናችን አናመሰግነውም። አላህን ለጤናችን አመስግነነዋል። ጠዋት ከእንቅልፋችን ስንነሳ እጃችንን እንደዚህ ብለን ስንንጠራራ አልሐምዱሊላህ ጌታዬ ዛሬ ሌሊት እኮ ስንቶች ወደ አኺራ ሄደዋል ሞተዋል እኮ፣ እኔን ግን አነቃኸኝ አይደል ያ ረብ። ይሄ እኮ ስጦታ ነው። ማታ ስንተኛ አላህን አመስግነነዋል።
ጌታዬ አልሐምዱሊላህ ረብል ዓለሚን በሰላም መተኛት ችያለሁ። ሌሎች ሰዎች እኮ አሉ መተኛት የማይችሉ። ቆሻሻ ውስጥ የሚተኙ ሰዎች አይታችኋቸዋል? ቆሻሻ የሚጠራቀምበት ቦታ ላይ የሚተኙ ሰዎች ኢትዮጵያ ውስጥ፣ እነሱም እኮ አላህን ያመሰግናሉ። ምን የመሰለ ፍራሽ ላይ የተኛን፣ ሙከየፉ ማሻአላህ በ summer በበጋም በ winter ም ደግሞ የሚያሞቀን ነገር አላህ ሰጥቶን አመስግነነዋል። ከሁሉም ነገር በላይ ደግሞ አይናችን ብቻ አይበቃም? ይህ የምናይበት አይናችን ብቻ ለምስጋና በቂ አይደለም ትላላችሁ? አልሐምዱሊላህ ጌታዬ አይኔን ስላላጠፋኸው፣ አይን ስለሰጠኝ፣ ማየት ስለቻልኩኝ። በዚህ ስልክ አሁን ወደ እናንተ ፕሮግራም የማስተላልፈው ካሜራው ነው አይደለም የሚያሳየው? ከዛ ከካሜራ የበለጠ አይን ሰጥቶኛል አላህ Subhanahu Wa Ta'ala። ለዛ አመስግኘዋለሁ። ስጦታውን ቆጥረን አንጨርሰውም። ወላሂ ስጦታውን ቆጥረን አንጨርሰውም። ወንድሜ በሌለህ ነገር አላህ Subhanahu Wa Ta'ala ላይ ከምትማረር፣ በሌለሽ ነገር እህትሽ ላይ ምቀኛ ከምትሆኚ፣ የቤት ንብረት ለመውረስ ከምትታገይ፣ ካርታውን በራሴ ስም አዘዋውራለሁ ብለሽ ከምትሯሯጪ፣ አላህን አመስግኝ ባለሽ ነገር። አላህ ከዛ የበለጠ ካርታ ይሰጥሻል። ጫማ ባይኖርህ እግር የሌለው ሰው አለ። ወላሂ ጫማ የለኝም ብለህ አትዘን። እግርስ እግር የሌለው የተቆረጠስ? ያለ ስራ ብዙ ዓመት ተቀምጫለሁ ስራ የለኝም ብለህ ትማረር ይሆናል። በባህር እየሄዱ የሚሰምጡ ወንድምና እህቶቻችንን አስታውስ። ያልፍልኛል ስራ የለኝም ብለው ከሀገር ወጥተው ባህር ውስጥ ሰምጠው ይቀራሉ። እነሱን አታስታውስም? 60 ዓመት ቢሞላህ እዚህ ዓለም ላይ ከዛ በላይ አትሄድም። ግን 60ኛው ዓመት ላይ ጌታዬ አልሐምዱሊላህ ለ6 10 ዓመታት አንተ እንድገዛ ፈቅደህልኛል ጌታዬ አልሐምዱሊላህ ረብል ዓለሚን አመሰግንሃለሁ። ምንም ንብረት ባሰጠኝ፣ ምንም ካርታ ባሰጠኝ፣ ምንም ባያልፍልኝ፣ ኑሮ ባይመቸኝም እንኳን 60 ዓመት ሙሉ አንተን እንድገዛ እዚህ ዱንያ ላይ ስላኖርከኝ ለ6 10 ዓመታቱ ጌታዬ አመሰግንሃለሁ። ወላሂ ምንም ባይሰጠን እንኳን ሱብሃንአላህ። የሆድ ህመም ያሰቃይሻል። በሆድ ህመም እየተሰቃየሽ ነው። Period ሽ በጣም እያሰቃየሽ ነው። በየወሩ በ period ጉዳይ 7 ቀን 10 ቀን ስቃይሽን ትበያለሽ እህቴ። ካንሰር ያለባቸውን አስታውሺ፣ ወላሂ ትጽናኛለሽ። በካንሰር በሽታ ደግሞ ስንት ዓመት አልጋ ላይ ተቀምጠው የሚሰቃዩ አሉ። የአንቺ period ከ7 ቀን አያልፍም። ወላሂ ካንሰር የሚያሰቃያቸው ሰዎችስ እነሱን አስታውሺ። አልሐምዱሊላህ ጌታዬ፣ በካንሰር እንደዛ የሚሰቃይ ሰው አለ። ቋሚ በሽታ እኮ ነው እሱ። ይሄ እኮ period የሚባለው ነገር ነገ ይሄዳል እኮ፣ ደም ነው ያልቅና ይሄዳል። ደህና ሆናለሁ። 7 ቀን 10 ቀን ነው የምታመመው። አልሐምዱሊላህ። እሺ የወለድሽዋስ እህቴ ስትወልጂ ስታምጪ የዛን ቀን ምጡ ሲመጣ ተሰቃይተሽ 3 ቀን 4 ቀን ልትሞቺ ብለሽ በቃ እንደውም በጣም ከመማረርሽ የተነሳ ጌታዬ እባክህ አልፈልገውም ይሄንን ልጅ እንደው በቃ እኔ ብሞት ይሻለኛል ብለሽ ባልሽን ጥልት አድርገሽው የዛን ቀን አላህ Subhanahu Wa Ta'ala ልጁ በሰላም እንዲመጣ አድርጎ አንቺንም ሙሉ ጤናሽን አልመለሰልሽም? አልሐምዱሊላህ ጌታዬ ከሞት አፋፍ ላይ መልሶሻል። አልሐምዱሊላህ። ዱንያ ላይ ሚስት ተለይታለች። ዱንያ ላይ ባልሽ ተለይቶሻል። ዱንያ ላይ እናትና አባቶችሽ ተለያይታችኋል። አንቺ ሳውዲን ያለሽው እነሱ ኢትዮጵያ ናቸው። እናትና አባቴን ሳላይ ቤተሰብ ሳላይ በጣም ብዙ አመት ሆነኝ ብለሽ አልቅሰሻል። ወደ አኼራ መሄድ አለ። እሱን አስታውሺ። በጣም የምንወደው ሰው ወደ አኼራ ሄደብን ሰዎች አለ። እሱን አስታውሺ፣ ትጽናኛለሽ። አልሐምዱሊላህ ትያለሽ። ወላሂ አልሐምዱሊላህ አላህ የምናመሰግንበት በጣም ብዙ ነገር አለን። አላህን በእያንዳንዷ ነገር ለማመስገን ስንነሳ አላህ Subhanahu Wa Ta'ala አመስጋኝ ባሮቹን ስለሚወድ የተሻለ ነገር ይሰጠናል። ንብረት ላይ ብቻ አናተኩር። አላህን ማመስገኑንም ሁልጊዜ ልምድ እናድርገው። አልሐምዱሊላህ ረብል ዓለሚን። ያለንበትም ሀገር ለውጥ አለው። ወላሂ ብዙ ነገር አለው። አይምሰላችሁ። አሜሪካን ሀገር ያሉ ሰዎች ታድለዋል ልትሉ ትችላላችሁ። እኛ ደግሞ ሳውዲ ያሉ ወይም አረብ ሀገር ያሉ ወንድምና እህቶቻችን ታድለዋል እንላለን። የምናይበት መነጽር ነው። ለምን መሰላችሁ? እናንተ አሁን አረብ ሀገር ያላችሁ ወንድሞችና እህቶች፣ እኔ የሰለጠነ የሚባለውን አረብ ሀገር አይደለም፣ ይሄ መጥፎ ነገር የሚታይበትን ሳይሆን አዛን የሚሰማበትን አረብ ሀገር ያላችሁ ወንድሞችና እህቶች ጠዋት ፈጅር ላይ አዛን ይቀሰቅሳችኋል። የመስጊዱ የአንድ መስጊድ አይደለም፣ የስድስት መስጊዶች አዛን ይቀሰቅሷችኋል። ሱብሃንአላህ ትነሳላችሁ፣ ሰላት ትሰግዳላችሁ። ዙሁር ላይ እንደገና ሌላ መስጊድ አዛን ይሰማል። ማሻአላህ ስትወጡ መጥፎ ነገር አታዩ። አስር ላይ፣ መግሪብ ላይ፣ ኢሻ ላይ እነዚህ አምስት ወቅት ሰላቶች አዛን እየሰማችሁ የአላህን ቃል እየሰማችሁ ሀያ አለ ሰላ ሀያ አለል ፈላ እየሰማችሁ ነው የምትውሉት። ወላሂ ሁልጊዜም ወደ ጥሩ ነገር የሚጣራውን ድምጽ ነው የምትሰሙት። አስቡት፣ ኸይር ነገራችሁ አበዛዙ። እኛ ግን እዚህ የምናየው ነገር በሙሉ እኮ በቃ ወላሂ ወጣቶችማ አላህ ይዘንላቸው። ምዕራቡ ዓለም ያሉ ፈተናቸው እኮ በጣም ብዙ ነው። ከሚበተነው መሬት ላይ ከሚጣለው ማስታወቂያ ወረቀት ጀምሮ ራቁቷን የምትሄድ ሴት የማያዩት ነገር የለም። የሚሰማ ሙዚቃ አልሰማም ሙዚቃ እኔ ሐራም ነው ብለን እዚህ ጋር ብንል እዛ ጋር የሚከፈተው እዛ ጋር የሚከፈተው መንገድ ላይ የትም ባትገቡ መንገድ ላይ ሙዚቃ ይሰማል። ወጣቶቻችን ፈተና ላይ ናቸው። ወላሂ ይህን ሁሉ ታግለው ነው ዲናቸውን የሚይዙት። ግን ምዕራቡ ዓለም ደግሞ የሚያጽናናን ነገር ምን እንደሆነ ታውቃላችሁ? ሁሌ እላቸዋለሁ እኔ ለወጣቶች፣ በእናንተ ሰበብ እዚህ ምዕራቡ ዓለም ውስጥ አንድ ሰው ወደ እስልምና ብታመጡ እኮ ዱንያንና ውስጡ አዘለችውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ተመልከቱት። እናንተ መካ ስትሰግዱ የምታገኙት አጅር አለ። መስጂድ አልአቅሳ ሲሰገድ የሚገኝ አጅር አለ። በነብዩ ሰለላሁ ዐለይሂ ወሰለም መዲና መስጊድ ሲሰገድ የሚገኝ አጅር አለ። ነገር ግን ደግሞ እዚህ western ዓለም ውስጥ ደግሞ የምንኖር ደግሞ አንድ ሰው በእኛ ምክንያት ወደ እስልምና ከመጣ ደግሞ ዱንያና ውስጡ አዘለችውን በሙሉ እናገኛለን፣ አጅር አለው። የምናይበትን መነጽሩን እናስተካክለው። አላህ ሁሉም ጋር አስተካክሎ ነው ያስቀመጠን። አላህ የሚያዳላ ጌታ አይደለም። በዚህ ነገር ውስጥ አልፈን ስንሄድ ኸይር ነገሮች በጣም ብዙ አሉ ከውስጡ የሚወጡ። ስለዚህ አላህን መቼ ነው ለመጨረሻ ጊዜ አልሐምዱሊላህ ያልነው ያመሰገንነው መቼ ነው? ከእናትና ከአባቶቻችን አላህ Subhanahu Wa Ta'ala ምህረት አድርጎ እዝነት አድርጎ በእናታችን ማህፀን አድርጎ ወደ ዱንያ ላይ አምጥቶ እያኖረን ነው። እነሱ ባይኖሩም ዛሬ ሱብሃንአላህ ዱዓ እያደረግንላቸው እየተሳሰብን እነሱ ያደርጉት የነበረውን ኸይር ስራ እያወሳን አብረን በሰላም መኖር ስንችል በካርታ በቤት በምናምን እየተጣላን በሚፈርስ ነገር፣ ነገ የሚፈርስ ነገር እኮ ነው፣ ዋጋ የሌለው ነገር ወላሂ። የ2019 መኪና ይዤ እኔ የ2019 በቃ ማሻአላህ ከኔ ሌላ ይሄ መኪና ያለው የለም ብዬ እየተዝናናው መንገድ ላይ ሲሄድ የ2020 አጠገቤ መጥቶ ሲቆም የኔን የድሮ ነው የሚያረጋት። በአንድ ጊዜ በቃ ዞር ብዬ ሳይ የ2020 ወይ iPhone 7 አለኝ ብዬ በቃ በጣም ስኩራራ የነበርኩ ሰውዬ iPhone 12 ሲመጣ አለቀልኝ። እኔ በቃ 12 የያዘው ሰው ደግሞ ይኩራራል፣ እኔ 12 አለኝ ብሎ። ምን ልላችሁ ፈልጌ ነው፣ ሁሉ ነገር እየሄደ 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 እያደገ መጨረሻ ላይ ግን ይወድቃል። የሰው ልጅ ግን ክቡር ነው። ወላሂ የሰው ልጅ ክቡር፣ ወንድምህ ክቡር ነው፣ እህትህ ክቡር ነች። አላህ Subhanahu Wa Ta'ala አክብሮ የኸለቀን እኮ ነው። አላህ Subhanahu Wa Ta'ala ልቆ የፈጠረን ፍጥሮች ነን። ከነዚህ material ከሚባሉ ነገሮች እኮ እኛ እንበልጣለን። ቤትም ቢሆን እኮ ኦና ይሆናል ነገ። ሁሉም ሰው ሲሞት ባዶ ሆኖ ወደ አኼራ ጥለነው እንሄዳለን። ወንድምና እህቶቻችን ላይ መጥፎ ነገር አናስብ። በካርታ በመሬት በምናምን አንጣላ። ወደ አላህ ፊታችን እንመለስ። አላህን እናስታውስ፣ አላህን እናመስግን። አላህ Subhanahu Wa Ta'ala እሱ በፈቀደው መንገድ አቆይቶናል። ግዴታ የለበትም። Receipt የወሰደ አለ ከእናንተ ውስጥ? ይህን ያህል ዓመት አኑረኝ ጌታ receipt ኡንም ስጠኝ ብለን ተቀብለነዋል? የለም። ነገ ሞት መጥቶ ሊጠልፈን ይችላል። ዙልሒጃ 10 ቀኖች ላይ ያለነው ጾማችሁን አትርሱ ኢንሻአላህ፣ ዱዓችሁን አትርሱ፣ ዚክራችሁን አትርሱ። አላህን እናስታውስ። በዚህ እንኳን በዙልሒጃ 10 ቀኖች ውስጥ እንኳን የሚጣላ ሰው እኮ የገረመኝ እኮ ሱብሃንአላህ፣ በዚች 10 ቀን ውስጥ ሰው ይጣላል። ስለዚህ ሁልጊዜም ቢሆን እናስታውስ። አገር አለን አልሐምዱሊላህ ረብል ዓለሚን። ኢትዮጵያም ያላችሁ አገር አለን አይደለም? አልሐምዱሊላህ ብንቸገርም ሶሪያዎችን አይታችኋቸዋል። ኢትዮጵያ ድረስ መጥተው እየለመኑ ነው መንገድ ላይ። አላህን የምናመሰግንበት ነገር አለን። ስራ የለኝም ምበላውም ላጣ እችላለሁ፣ አገር ግን አለኝ። ሶሪያ ግን አገር የላቸውም ሶሪያኖች። ኢትዮጵያ መጥተው ልመና ላይ ነው ያሉት። ይህንን እናስታውስ። ብር የለህም እንቅልፍ ግን አለ። አልሐምዱሊላህ። ብር ኖሮት እኮ እንቅልፍ የሚያጣ በጣም ብዙ ሰው አለ። ለምን አላህ ሁሉንም አንድ ላይ አይሰጥማ? ይህንን ማስታወስ ይኖርብናል። አደራችሁን ነው የምላችሁ። የዛሬው ትውስታ መተዋወሴ ይህንን ነው። አላህን የምናመሰግንበት ነገር በጣም ብዙ ስለሆነ እስኪ አንዷን ብቻ ወስደን አልሐምዱሊላህ ለአፍንጫዬ ለዓይኔ ለቅንድቤ ብለን አላህን እናመስግነው። መብላት ከቻልኩኝ አልሐምዱሊላህ። መብላት የማይችሉ በጣም ብዙ ሰዎች አሉ። ጎንህን ማሳረፍ ከቻልክ አልሐምዱሊላህ። መተኛት የማይችሉ በጣም ብዙ ሰዎች አሉ። በአንድ ወቅት አንድ ቦታ አንድ ሼክ ናቸው ሲሄዱ እንደ በረሃ ነገር ነው፣ ድንጋያማ ቦታ ነውና ከኋላ ድምጽ ይሰማሉ። አልሐምዱሊላህ ጌታዬ፣ አልሐምዱሊላህ ያ ረብ፣ አልሐምዱሊላህ ያ ኢላሂ እያለ አንድ ሰው ይናገራል። ገባ ብለው ወደ ድንጋዩ ላይ ዞር ሲያዩት ሰውየው እጅና እግር የለውም፣ ሁለት እጅ ሁለት እግር የለውም። ድንጋዩ ላይ ግን እንደዚህ ቁጭ ብሏል። በዚህ ላይ ሰውነቱ ይቆስላል። በዚህ ላይ አይነ ስውር ነው። አላሁ አክበር። ሁለት እጅ ሁለት እግር የለውም፣ ሰውነቱ ይቆስላል፣ ማከክ አይችልም፣ አይንም የለውም። ግን አላህን ያመሰግናል፣ አልሐምዱሊላህ ጌታ ይላል። ሼኹ ራሳቸው በጣም ተገረሙና ምን እያልክ ነው አሉት። አላህን እያመሰገንኩ አላቸው። እንዴ ከዚህ በላይ ምን ያርግህ አሉት። ሁለት እግርህን ወስዶብህ፣ ሁለት እጅህን ወስዶብህ፣ ሰውነት ቆስሎ ማከክ እንዳትችል አድርጎ አይንህ ጠፍቶ ምንድን ከዚህ በላይ ምን ያድርግህ አለ። ያ ሼኽ አለ፣ ምላሴንና ልቤን እኮ አልዘጋብኝም ሌላውን ነገር ቢወስድ በምላሴ ዘክረዋለሁ፣ አላህን አመሰግንበታለሁ፣ በልቤ ደግሞ እሱን አስታውስበታለሁ። እሱን ወስዶብኝ ቢሆን ኖሮ ምን አደርግ ነበር አላቸው። አላሁ አክበር። ሼኹ ትልቅ ትምህርት አስተማርከኛል። የምናይበትን መነጽር እናስተካክለው። ያ ብቻ ነው በቃ ከኛ የሚጠበቀው። መሆን አለበት የምንለው ነገር ሁሌም ላይሆን ይችላል። አላህ ባቀደው መንገድ ላይ ነው እየሄድን ያለነው።
ዩሱፍን አለይሂ ሰላም አላህ Subhanahu Wa Ta'ala ከአባቱ ጉያ ላይ ነጥሎ አውጥቶ ጉድጓድ ውስጥ ጥሎት እስር ቤት አድርጎት ከዛ በኋላ ንጉስ ያደርገዋል ብሎ እሱም ዩሱፍም አላሰበም ነበር። ያዕቆብም አለይሂ ሰላም ወደፊት ትልቅ ሰው እንደሚሆን ታወቃቸው እንጂ ንጉስ ይሆናል ብሎ አላሰቡም ነበር። የአላህ እቅድ ግን ተመልከቱት። ከአባቱ ጉያ ላይ አውጥቶ ጉድጓድ ውስጥ ወርውሮት እንዲሸጥ አድርጎት ቤተ መንግስት አስገብቶ እስር ቤት ወርውሮት እንደገና አውጥቶ ንጉስ አደረገው። አላህ የራሱ የሆነ ፕላን አለው። ዛሬ ያለንበትን አንመልከት። ነገ የት እንደምንደርስ አናውቀውም። ትናንት የት እንደነበር እናስታውሳለን። ዛሬ ከትናንትናው ይሻላል። የነገው ደግሞ ከዚህ የተሻለ እንደሚሆን አትጠራጠሩ። ይህ የሚሆነው ግን አላህ ላይ ብቻ ስንመካ፣ አላህን ስናመሰግነው ነው። ለኢን ሸከርቱም ለአዚደነኩም ብሏል አላህ Subhanahu Wa Ta'ala። የምናመሰግነው ከሆነ ይጨምርልናል። የሚጨምርልን ራሳችን ውስጣችን እናውቀዋለን። የቸገርንበትን ነገር ያጣነውን ነገር ስለሚሆን አላህን ከማመስገን ወደኋላ አንበል ነው በቃ። ንብረት ያልቃል፣ ዱንያ ታልቃለች፣ ፀሐይም ትቀልጣለች፣ ጨረቃውም ትጠፋለች፣ ኮከቦችም ይበታተናሉ፣ ሰባቱም ሰማያት የተዘረጉት በሙሉ ከጥቅም ውጭ ይሆናሉ። መጨረሻ ላይ ማን ይቀራል? መላእክቶቹ በሙሉ አልቀው አላህ Subhanahu Wa Ta'ala ብቸኛ ሆኖ ይቀራል። ያኔ ይጠይቃል፣ የታሉ እነዛ ስታመልኳቸው የነበራችሁ ይላል። ብርም ሲያመልክ የነበረ ሰው ዛሬ ብሩ አያዋጣውም። ቤትም ስናመልክ የነበርን ሰዎች ቤት አያዋጣንም። ምክንያቱም የበላይ አድርገነዋል ቤቱን። ይሄ ነው ዓላማዬ ብለን ተነስተናል። የዛሬው መልእክቴ እኔንም እናንተንም ማስታውሰው አላህን ከማመስገን ወደኋላ አንበል። የምናመሰግንበት በጣም ብዙ ነገር አለን። አደራችሁንም ወንድሞችና እህቶቼ፣ ዛሬ እንዲህ አውርተናል፣ ነገ ላንገናኝ እንችላለን። ከመሃላችን አንዱ ይሄዳል። ግን አልሐምዱሊላህ ባልነው በዛች አላህ Subhanahu Wa Ta'ala አይቶልን ነገ የቂያማ ቀን ሚዛናችን ላይ ተቀምጦ ጀነት የምንገባባት እዝነቱ የምናገኝበት ነገር ሊሆን ይችላልና አደራችሁን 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 አላህ Subhanahu Wa Ta'ala ከማመስገን ወደኋላ አንበል። ሁላችንም የዛሬው መልእክት ይሄ ነው። እንግዲህ እኔም በተናገርኩት በስራ ላይ የማውል እናንተም በሰማችሁት የምትጠቀሙ የምታውሉ አላህ ያድርጋችሁ። በንብረት ከመጋደል በዱንያ ጉዳይ ከመጋደል አላህ Subhanahu Wa Ta'ala ይጠብቀን። ቀልባችን አላህ ያስተካክልልን። እሱን ብቻ የምታስታውስ እሱን ብቻ የምታመሰግን ቀልብ አላህ ያድርግልን። ያላችሁበት ሀገር ከያዘው ኸይር ነገር ሁሌም የምታገኙ አላህ ያድርጋችሁ። ከሸሩ ከመጥፎ ነገር አላህ ይጠብቃችሁ። እንደዚህ በዚህ መንገድ የሄዱ ወንድሞቻችን እህቶቻችንም ደግሞ ወደው አይደለም ነፍስያቸውና ሸይጣን እየተጫወቱባቸው ነውና ወደ አላህ የሚመለሱ ልቦና የሚሰጣቸው አላህ ያድርጋቸው። ዱዓ አድርጉላቸው። ወንድሞቻችን እህቶቻችን ናቸው። እነሱም ክፉ እንዲደርስባቸው አንፈልግም። የተቸገሩትንም በዚህ ጉዳይ ላይም በቃ ምናርግ ያሉ ሰዎችንም አላህ Subhanahu Wa Ta'ala ይጠግንላቸው። ቤተሰቦቻቸውን በሙሉ አላህ ሰላም ያደርግላቸው። ሁላችሁም በያላችሁበት አላህ ሰላም ያደርጋችሁ። ሁሌም ዱዓ ከማድረግ ወደ ኋላ አትበሉ። ተሰባብረናል እኮ፣ አላህ እንዲጠግነን ዱዓ ማድረግ አለብን። ጌታ ይጠግነን።